ሰላም ሰላም ውድ የሀበሻ ጤና የቻናል ቤተሰቦች፣ እንደምን ቆያችሁኝ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬም እንደተለመደው ያው አንድ አዲስ መረጃ ይዤላችሁ መጥቻለሁ። መረጃው ምንድን ነው? ስለ natural method of contraception እንነጋገራለን። ይህ ምንድን ነው? Natural method of contraception ማለት ተፈጥሯዊ በሆነ መንገድ እርግዝናን መከላከል ማለት ነው። ይህም ሲባል ምንድን ነው? እነዚህ እንደ መርፌ፣ tablets፣ ከኒኖቹን፣ የሚቀበር ምናምን ማህፀን ውስጥ የሚቀመጥ ብዙ አማራጮች አሉና እነሱን መጠቀም ለማይፈልግ ሰው በአንድም በሌላም መንገድ ከጤና አኳያ ሊሆን ይችላል፣ ከእምነት አኳያ ይህን መጠቀም ለማይፈልግ ሰው natural method of contraception calendar method ወይም ዛሬ የቀን አቆጣጠርን በመጠቀም ብቻ እንዴት እርግዝናን መከላከል እንችላለን፣ አራርቀን ለመውለድ ብንፈልግ እሱን መጠቀም እንዴት እንዳለብን ዛሬ እሱን እነግራችኋለሁ ማለት ነው። ይሄ calendar method ምንድን ነው? ወይም ቀኖቹን በመቁጠር የሚደረገው የሚጀመረው ምንድን ነው? ከማየት ከጀመረችበት፣ ሴትዮዋ period ማየት ከጀመረችበት ቀን አንድ ተብሎ ነው የሚቆጠረው ማለት ነው። ከዛ ቀን ጀምሮ አንድ ብላችሁ በመቁጠር የሚሰላ ነው። እንግዲህ የወር አበባ ሲባል በመሀሉ የሚካሄዱ ዑደቶች ወይም cycles አሉ። እነሱን መሰረት ተደርጎ የተዘጋጀ ነው። ስለዚህ አንዲት ሴት የወር አበባ ማየት ከጀመረችበት ቀን ጀምሮ ትቆጥራላችሁ ማለት ነው። እንግዲህ አንዲት ሴት ከ5 እስከ 7 ቀን የወር አበባ ይቆያል ተብሎ ይታመናል፣ ይታሰባል። እንደዛ ነው። በዛ ጊዜ ከዛ ከወጣችን በኋላ ምን አይነት ሂደቶች እንዳሉ እናያለን ማለት ነው። እንግዲህ የወር አበባ ካለቀ በኋላ እስከ አምስተኛው እስከ ሰባተኛው ቀን ሊቆይ ይችላል። ከዛ በኋላ ባሉት እስከ 10ኛው ቀን፣ እስከ 12ኛው ቀን ይላል አንዳንዱ፣ እስከ 11ኛው ቀን የሚልም አለ። በዚህ ጊዜ የማህፀን ዝግጅት አለ። የማህፀን እንቁላሏን ለመቀበል፣ ሌላ ድጋሚ አዲስ ለመቀበልና የእርግዝና የማህፀን ግድግዳን የማጠንከር የማወፈር ስራዎች ይካሄዳሉ ማለት ነው። እነዚህ follicular phase የሚባሉት ናቸው። እንደሚታዩት እዚህ ጋም follicular phase ከስድስተኛው ቀን ጀምሮ እስከ 11ኛው ቀን ይላል። የወር አበባ ማየት ካቆመችበት ቀን ጀምሮ ያሉት ቀናት የዝግጅት ጊዜያት ናቸው። በእነዚህ ጊዜያት እንግዲህ እንቁላል ለመለቀቅ የምትዘጋጅበት ጊዜ ነው ማለት ነው። ከ12ኛው ቀን ጀምሮ ወይም ከ11ኛው ቀንም ሊጀምር ይችላል። እዚህ ጋር እስከ 16 ይላል። ግን ብዙ ጊዜ እስከ 18 ወይም እስከ 20 ድረስ ሊቆይ ይችላል። ማለት በ to be on the safe side ወይም ደግሞ አሁን እዚህ ጋር እኔ የምነግራችሁ እርግዝና እንዳይፈጠር ለመከላከል ስለሆነ እስከ 18ኛው እስከ 19ኛው ቀን አድርገን እንውሰደውና ይሄ ovulation phase የሚባለው ወይም ደግሞ እንቁላል፣ የሴትዮዋ እንቁላል የሴቷ ከማህፀን ከሚመረትበት ከ ovaries ወደ ማህፀን የምትጓዝበት ጊዜ ነው ለእርግዝና ማለት ነው። እርግዝና ለመፍጠር በዚህ ጊዜ እርግዝና የመፈጠር እድሉ በጣም ሰፊ ነው። በዚህ ጊዜ፣ በእነዚህ ቀናቶች ማለት ነው። ስለዚህ ከ12ኛው ቀን እስከ ከ11ኛው ቀን ቢጀመር አሪፍ ነው። ከ11ኛው ቀን እስከ 20ኛው ቀን ድረስ የእርግዝና ጊዜ የሚፈጠርበት ጊዜ ነው ማለት ነው። ስለዚህ ይህን እንድትወስዱ ነው። ምክንያቱም በዚህ ጊዜ በጣም ማህፀን ዝግጁ ነው። እንቁላሏ መንገድ ላይ ነች ወደ ማህፀን ግድግዳ ለማለት ነው። በዚህ ጊዜ ግንኙነት ካለ definitely እርግዝና ይፈጠራል ማለት ነው በእነዚህ ቀናት። ሆኖም ግን አሁን ከብዙ ጊዜ ምንድን ነው ከስምንተኛው ቀን ጀምሮ ግንኙነት እንዲያደርጉ አይመከርም ማለት ነው እርግዝና ለመከላከል። ምክንያቱ ደግሞ ምንድን ነው? የወንድየው ዘር ማህፀን ውስጥ እስከ 3 ቀን ወይም እስከ 72 ሰዓት ሊቆይ ይችላል፣ ሊጠብቅ ይችላል እዛ ቁጭ ብሎ ማለት ነው። ስለዚህ እሷን ስትመጣ መንገድ ላይ ሊገናኙ ይችላሉ ማለት ነው። ስምንተኛው ቀን እንበልና ወይ ዘጠነኛው ቀን የወንድ ግንኙነት ቢያደርጉ የወንድየው ዘር ማህፀን ውስጥ ተቀምጦ ከ12ኛ ቀን በኋላ መለቀቅ ትጀምራለች። ወይም ከ11ኛው ቀን ሊገናኙ ይችላሉ ማለት ነው። ስለዚህ ይህም ታሳቢ ተደርጎ ነው እዚህ ጋር እንትን እንደምታዩት እዚህ ሰንጠረዥ ላይ በቀይና በእንትን አለ፣ በቀይ የተቀለመና በነጭ የተቀለመ ይታያችኋል። እነዚህ በቀይ የተቀለሙት unsafe days የሚባሉት ናቸው እርግዝና ሊፈጠር የሚችለው። ሆኖም ግን ከስምንተኛው ጀምሮ መኖር የለበትም ማለት ነው። ከስምንተኛው ጀምሮ ግንኙነት ካለ አሁን እንትን ይፈጠራል ማለት ነው። ስለዚህ ምክንያቱም ማህፀን ውስጥ ቁጭ ብሎ ይጠብቃል የወንድየው ዘር። ግን ሴቷ እንቁላል መልቀቅ የምትጀምረው ከዚህ ከ11 ከ12ኛው ቀን ጀምራ እስከ 20 ባሉት ቀናት ነው። በእነዚህ ቀናቶች ነው እንቁላሏ ወደ ማህፀን የምትለቀቀው እና ስለዚህ ቀደም ብሎ ግንኙነቱ መቆም አለበት ማለት ነው። ምክንያቱም እስከ 3 ቀን እድሜ ሊኖረው ይችላል ብያችኋለሁ፣ የወንድየው ዘር ማለት ነው። ይሄኛውን ምስል ተመልከቱ። እዚህ ጋር አሁን እንደምታዩት በቀይ የተቀለመና በአረንጓዴ የተቀለመ አለ። በቀይ የተቀለሙት እርግዝና ሊፈጠር የሚችልባቸው ቀናት ናቸው። ከ8 እስከ 19ኛው ቀን ድረስ የእርግዝና የመፈጠር እድሉ ከፍተኛ ነው ማለት ነው። በእነዚህ ቀናት አሁን ይህን መጠቀም ትችላላችሁ፣ ወይም በሰንጠረዥ መልክም ይቻላል። ከስምንተኛው ቀን እስከ 19ኛው ቀን ድረስ እርግዝና የመፈጠር እድሉ ሰፊ ስለሆነ በእነዚህ ቀን መካከል ግንኙነት መኖር የለበትም ማለት ነው። ይህን method መጠቀም ለሚፈልግ ሰው እንግዲህ effectiveness ኡን ስንነጋገር፣ ምን ያህል ውጤታማ ነው የሚለውን ስንነጋገር፣ በትክክል ለተጠቀመው ሰው ከሌሎቹ የእርግዝና መቆጣጠሪያ መንገዶች ተፎካካሪ ነው ማለት ይቻላል። እስከ 95% እርግዝናን የመከላከል አቅም አለው ተብሎ ይታሰባል። በትክክል ቀኑን ቆጥሮ ለሚጠቀም ሰው ማለት ነው። ሌሎቹም 99%፣ 98 ምናምን ናቸው። 100% የመቆጣጠር እድል ያለው የእርግዝና መቆጣጠሪያ የለም በዚህ ሰው ሰራሾች መንገዶቹ ማለት ነው። ስለዚህ ይሄኛውን በአግባቡ ለተጠቀመና መሀል ላይ ታግሶ ማሳለፍ ለሚችል ሰው ይህን መጠቀም ይችላል ማለት ነው። እንደምታዩት ከስምንተኛው እስከ 19ኛው ቀን ነው ብያችኋለሁ። ከዛ ውጭ ከ20ኛው ቀን ጀምሮ እስከ 28ኛ ሊመጣ ይችላል። እስከ 30ም ሊቆይ ይችላል። ይሄ ነው ማለት ነው። እንግዲህ ከዛ በኋላ ይሄ ችግር የለውም ማለት ነው። የዚህ አረንጓዴው ላይ ግንኙነት ቢኖር ችግር የለውም። እንግዲህ በመጀመሪያም በኩል እስከ ሰባተኛው ቀን አረንጓዴ ነው። ግን ይሄ period ላይ ስለሆነች ያው ብዙ ጊዜ ችግሮችም ስላሉት፣ ሳይንሳዊ ችግሮች አሉት። በወር አበባ በሃይማኖትም አይፈቀድም። በወር አበባ ጊዜ ግንኙነት ማድረግ በሃይማኖትም እንደምታውቁት ክልክል ነው። በሳይንሱም ደግሞ ችግር አለው ተብሎ ይታሰባል። የማህፀን ኢንፌክሽን ሊያጋልጥ ይችላል ተብሎ ስለሚታሰብ ያው የመጀመሪያዎቹ ቀናት ያው እንግዲህ መጨረሻ አካባቢ ሊሆን ይችላል። ግን ከ20ኛው ቀን ጀምሮ safe ነው፣ ምንም ችግር የለውም። እሱም ማድረግ ይቻላል ማለት ነው። ሌላ ደግሞ እዚህ ጋር መናገር ያለብኝ ነገር ይህ method የሚያገለግለው ወይም የሚጠቅመው በእንትን ማለቴ regular menstrual cycle ላላቸው ሴቶች ወይም ደግሞ ትክክለኛ ጊዜውን ጠብቆ የሚመጣ የማይዋዥቅ የወር አበባ የሚያዩ ሴቶች ናቸው ማለት ነው ይህን መጠቀም ያለባቸው። ጊዜውን ጠብቆ ስላችሁ እንግዲህ በዛች ቀን በራሷ ቀን ሳይሆን አንድ ቀን ሁለት ቀን ሊዘገይ ሊፈጥን ይችላል። እሱ ችግር የለውም ማለት ነው። ግን አንድ ቀን ሁለት ቀን መዘግየቱ ምናምን እሱ ችግር የለውም። ግን እንዲሁ በየ2 ሳምንቱ፣ በየ2 ወሩ፣ በየ15 ቀኑ፣ በየ10 ቀኑ የሚመጣ እንደዚህ የሚዘበራርቅ ከሆነ፣ በየ20 ቀኑ ምናምን፣ እሱኛው አንዴ 20 ቀን አንዴ 25 ቀን ምናምን የሚሆን ከሆነ ይሄኛውን መጠቀሙ advise አይደረግም ማለት ነው። ምክንያቱም እርግዝና ሊፈጠር ይችላል እንደዛ ከሆነ ማለት ነው። እና ይሄን መጠቀም ያለባችሁ እንደነገርኳችሁ regular menstrual cycle ወይም ጊዜውን ጠብቆ የሚመጣ የወር አበባ ላላቸው ሴቶች ነው ይሄ የሚያገለግለው ማለት ነው። ይህን በትክክል ለተጠቀመ ሰው እስከ 95% እርግዝና ሊከታተል ይችላል። ሆኖም ግን 5% እርግዝና ሊፈጠር እንደሚችል እዚህ ጋር ማወቅ አለባችሁ።
እንግዲህ ይህን እየተጠቀምኩ አረገዝኩ እንዳትሉ 5% እድል እንዳለውም ይህን ማሰብ አለባችሁ ማለት ነው። ለዛሬ ያለኝ መረጃ ይህን ይመስላል። ይህን አዳምጣችሁ subscribe፣ share እና comment፣ like ማድረግ አትርሱ። ያላችሁን ሀሳብ comment ላይ መግለጽ ትችላላችሁ። እናንተም ደግሞ ቻናሌን subscribe በማድረግ ልታበረታቱኝ ይገባል ማለት ነው። ለዛሬ በዚህ ጨርሳለሁ። በተረፈ በሌላ ጊዜ በሌላ የጤና መረጃ ይዤላችሁ እስከቀርብ ድረስ መልካም ጊዜ ይሁንላችሁ። መልካም ቆይታ።